ኢየሱስ ማንንም አላገባም ነበር። አለማግባቱ ግን ከሴቶች ጋር ጓደኛ ወይም የቅርብ ወዳጃቸው አልነበረም ማለት አይደለም። እንዲያውም ሴቶች ታማኝና የሚፈቀሩ ባልንጀሮች መሆናቸውን በሚገባ የሚያውቅ ይመስለኛል። ሕፃናት እጅግ አድርጎ ያፈቅር ነበር። ለእነሱ የነበረው ፍቅር የእምነትና የማስተዋል እንደነበርም አስታውሳለሁ። በዓይኖቹ ብርሃን ውስጥ አባትነት፣ ወንድምነትና ልጅነት ጎልተው ይንጸባረቃሉ። በጉልበቶቹ ላይ ሕፃናትን አስቀምጦ በእናንተ ዘንድ ያለው ብርታትና አርነት እንደዚህ ነው፣ የመንፈስም መንግሥት እንዲሁ መሆኑን እወቁ በማለት ያስተምር ነበር። ኢየሱስ የሙሴን ሕግ አያከብርም፣ ለኢየሩሳሌም አመንዝራዎችም ከልክ ያለፈ ይቅር ባይና አዛኝም ነበር በማለት ይወቅሱታል። እኔ ራሴ ለፍርድ የቀረበችውን አመንዝራ ምሕረት ታገኝ ዘንድ ረድቻታለሁ። ምክንያቱም እኔም በአንድ ወቅት የራሴ ያልሆነ ወንድ አፍቅሬ ማለፌን አስታውሳለሁና። አንድ ቀን ወዳጄ ወደ ቤት መጥቶ በነበረ ሰዓት ባለቤቴ ከኔ ጋር ነበረ። ይህን የተመለከተው ባለቤቴም ተቆጥቶ ጥሎኝ ሄደ። እኔም በዚህ ድርጊቴ በአመንዝራነት ተይዤ ለፍርድ ኢየሱስ ተቀምጦበት ወደ ነበረው አደባባይ ይዘውኝ ወጡ። ለነገሩ ሐሳባቸው ኢየሱስንም በፍርድ ሊያዳምጡት በማቀድ ነበረ። ኢየሱስ ግን አልፈረደብኝም። በራሳቸው ላይ ኀፍረትን ደፍቶና ነቀፋቸውን አሸክሟቸው ተመለሱ። እኔንም መንገድሽን በሰላም ሂጂ አለኝ። ከዚያን ጊዜም ወዲህ ለዓመታት ባፌ የጎመዘዘው የሕይወት ፍሬ ጣፋጭ ሆኖ ተቀየረ። የሕይወትን መልካም መዓዛ ለመጀመሪያ ጊዜ በአፍንጫዬ ሰርጎ ገባ። አንዳች ክፉ ትዝታም በልቧ የሌለ ሴት ሆኜ ተቀየርሁ። በዕድሜ ዘመኔ ሁሉ ተደፍቶ የነበረው አንገቴም ቀና አለ። የኢራኑ ፈላስፋ በደማስቆ። የዚህን ሰው ዕጣም ሆነ በደቀ መዛሙርቱ ላይ የወደቀባቸው መከራ እናገር ዘንድ አይቻለኝም። በፍሬ ውስጥ የምትገኝ ዘር በዓይን እንደማታይ ለምለም ስፍራ መሆኗን አይደል? ያች ዘር በዓለት ላይ ብትወድቅስ ኖሮ ከንቱ ሆኗ መቅረቱ አልነበረምን? እኔ ግን ይህን እላለሁ፣ የጥንቱ የእስራኤል አምላክ ክፉና ርኅራሄ የጎደለው ነበር። እስራኤሎች ሌላ አምላክ ይኖራቸውም ዘንድ ይገባል። አስተዋይና ይቅር ባይ አምላክ ያስፈልጋቸዋል። ከማደሪያው ሆኖ በርኅራሄ ዓይኖቹ የሚከተላቸው አምላክ በእርግጥ የእነሱ አምላክ ነው። በፀሐይ ብርሃናት ተከቦ በመካከላቸው የሚገኝ በመንገዳቸውም ላይ የሚያጅባቸው አምላክ እንጂ በዘላለም የፍርድ ዙፋን ተቀምጦ ስህተትን በደላቸውን እየቆጠረና እየለካ ሊፈርድባቸው የተዘጋጀ አምላክ አያስፈልጋቸውም። እስራኤላውያን ቀናተኛ ልብ የሌለው አምላክ ያስፈልጋቸዋል። መተላለፋቸውንም ለአጭር ጊዜ እንጂ እስከ ዕድሜ ዘመን የሚቆጥርባቸው ሊሆን አይገባም። እስከ 3ና 4 ትውልዳቸውም እየቆጠረ የኃጢአታቸውን በደል የሚበቀል መሆን የለበትም። በዚህ በሶርያ ምድር የሚገኘው የሰው ልጅ በማንኛውም ምድር እንደሚገኘው የሰው ልጅ በማስተዋል መስተዋቱ ውስጥ የራሱን አምላክ ይመለከታል። አማልክትንም በራሱ ምሳሌ አድርጎ ይስላቸዋል። የራሱን ምስል የሚያንጸባርቀውንም ይሰግድለት ዘንድ ይነሳል። እውነት ለመናገር የሰው ልጅ የሚጸልየው የራሱን መሻት ብቻ ነው። የምኞቱ መውደቅና መነሳትን ቀዳሚውን ቦታ የሚያገኘው በጸሎቱ ነው። ከሰው ነፍስ በላይ ግን የጠለቀ ነገር የለም። ነፍስም ጥልቅ ሆና ከጥልቁ ውስጥ ደግሞ ራሷን ትጣራለች። ከነፍሱ ውጭ የሚጣራ ድምፅም ሆነ የሚሰማ ጆሮ የለም። እኛ በኢራን ያለን ሰዎች የፊታችንን ቅርጽ በፀሐይ ብርሃን፣ የገላችንንም ውዝዋዜ በእሳት ነበልባል እያየን፣ ከመሠዊያው ቦታ ደግሞ ከዚያ ባመጣነው ብርሃን እናሳምረዋለን። አሁን እንግዲህ የኢየሱስ አምላክ የሆነውና ራሱን አባት የሚለው እግዚአብሔር ለኢየሱስ ሕዝቦች እንግዳ አይሆንምን? መሻታቸውንስ ይፈጽማል? የግብፅ አማልክት ከእውቀት ጦርነት አርነት በወጡት ዘንድ እንዳታውቁ የድንጋይ ሸክማቸውን አራግፈው ወደ ኑቢያ በረሃ ገቡ። የግሪክና የሮማ አማልክትም ወደ ራሳቸው የፀሐይ መጥለቂያ ሸሹ። በሰው ልብ ውስጥ የሚኖሩና ሰውንም የሚመስሉ ፍጡሮች እኮ ነበሩ። አስማታቸው የተወለደበት መሠዊያም በአቴናውያን በአሌክሳንድሪያ ፈላስፎች የእውቀት መጥረቢያ ተመትቶ ወደቀ። በዚህች ምድር ታላቁና ከፍ ብሎ የነበረው ቦታ በቤይሩት ሕግ አዋቂዎችና በአንጾኪያ ተማሪዎች የተዋረደ ስፍራ እንዲይዝ ተደረገ። አሮጊትና ሽማግሌዎችም የአያቶቻቸውን አምላክ ሲፈልጉ ተመለከቱ። በመንገዱ መጨረሻ ዝለው የተቀመጡት ብቻም የመጀመሪያውን ሲሹ አየሁ። ነገር ግን ይሄ ሰው ኢየሱስ፣ ይሄ የናዝሬት ሰው የማንንም ሰው ልጅ ነፍስ የማይመስለውን እግዚአብሔርን ሰበከ። ለመቅጣት እጅግ ፍርድን ስለሚያውቀውና የፈጠራቸውን ፍጡራን ኃጢአት በማስታወስ ደስ ስለሚሰኘው ስለ እሱ ነገረን። የዚህ ናዝራዊ ሰው አምላክ የምድር ሕፃናትን ዱካ ተከትሎ የሚነጉድ፣ በእነሱ የእሳት መሞቂያ ዙሪያ የሚቀመጥ፣ በጎተራቸው ውስጥ በረከትን በእያንዳንዳቸው ላይ ብርሃንን የሚያመጣ ነው አሉ። ነገር ግን የኔ አምላክ የሆነው ዞሮአስተር እሱ በሰማይ ላይ ፀሐይ በምድር ላይ ደግሞ እሳት የሆኑ አምላክ ነው። በሰውም ልጅ ልብ ጓዳ ውስጥ ብርሃን ነው። ይሄ አምላክ ለእኔ ከበቂ በላይ ሆኖ አግኝቼዋለሁ። ሌላ እግዚአብሔር አያስፈልገኝም።